بطائنها من استبرق وجنى الجنتين دان وجنى الجنتين دان የጀነት ፍሬዎቹ ደግሞ ማለት ነው። ፍራፍሬዎቹ ጀና ማለት أي ثمرها ፍሬዎቿ ማለት ነው። የጀነት ፍራፍሬዎቿ ደግሞ ምንድናቸው? የሁለቱ ማለት ነው። وجنى الجنتين የሁለቱ ጀነቶች ፍራፍሬዎቹ دان ቅርብ ናቸው፣ በጣም የቀረቡ ናቸው። ቁጭ ስትል አጠገብህ ነው ያለው፣ ስትቆም በቁመትህ ልክ ነው ያሉት። ምንም አንተ የምትወረውረው ነገር የለ። ተንጠላጥለ ዛፉ ላይ መውጣት የለብህም። ቆምክ አይደለም እንዴ? በቁመትህ ልክ ነው፣ አንስተህ መብላት ብቻ ነው። ቁጭ ስትል ደግሞ አጠገብህ ይመጣል እንደገና ፍሬው ራሱ ከዛፉ ከነዛፉ ዝቅ ይላል ወደ አንተ። ጋደም ስትልም እንደዚሁ አጠገብህ ይመጣል። በቃ አንተ enjoy ማድረግ ብቻ ነው ማለት No hassle፣ ምንም ወደዛ ወደዚህ የምትልበት ነገር የለም ማለት ነው። ፍሬው ጊዜው አልደረሰም፣ ገና ነው፣ አልበሰለም የሚባል ነገር የለም። አላህ ስብሓነሁ ወተዓላ የጀነት ሰዎች ይበለን። وجنى الجنتين دان። አላህ ስብሓነሁ ወተዓላ በሌላው አያት ላይ ምን ብሎናል? ودانية عليهم ظلالها وذللت قطوفها تذليلا። ودانية عليهم ظلالها በእነሱ ላይ የጀነት የዛፎቹ ጥላ ለነሱ በቃ በጣም የቀረበ በጥላ የተከበቡ ናቸው። وذللت قطوفها تذليلا የፍራፍሬዎቹ ደግሞ ፍራፍሬዎቹን ለመሰብሰብ ለመቅጠፍ አላህ ስብሓነሁ ወተዓላ በቀላሉ ያገራቸው ናቸው። ዙሊለት ማለት በደረስክበት ቦታ ሁሉ ይከተልሃል ማለት ነው። ቁጭ ስትል ይመጣል፣ ስትቆም አንተ ጋር ነው ያለው፣ ስትጋደምም አጠገብህ ነው ያለው። ሱብሓነላህ። ይህ የአላህ ስብሓነሁ ወተዓላ ስጦታ ነው። ለነማን ነው ይሄ? ወሊመን ኻፈ መቃመ ረቢሂ ጀነታን። ወሊመን ኻፈ መቃመ ረቢሂ የጌታውን ጌታው ዘንድ መቆምን መጠየቅን ፈርቶ የተጠነቀቀ የሆነ ሰው፣ አላህ ያየኛል ብሎ የፈራና የተጠነቀቀ ሰው የሚያገኘው ነው። ስለዚህ በጀነት ውስጥ ያሉ ፍራፍሬዎች ሁሉ በጠቅላላ በሌላው አያት ላይ አላህ ምንድን ነው ያለን? ላ መቅጡዓትን ወላ መምኑዓ። በቃ አሁን ጊዜው አይደለም፣ አለቀ። አንዳንድ ጊዜ እኮ ጊዜው አይደለም ተብሎ ፍራፍሬው ራሱ ምን ይሆናል? እዚህ በዱንያ ላይ ይወደዳል፣ ዋጋው ይጨምራል። ከግማሽ በላይ ዋጋው ይጨምራል። ለምን? ጊዜው አይደለም። አንዳንድ ቦታ እንዲያውም የለም፣ ሀባብ የለም የለም። ለምን? ጊዜው አይደለም ይለዋል። አልደረሰም። ወይን ትፈልጋለህ? ወይን ያለ ጊዜው የሚመጣ ወይን ሲሆን ምን ይሆናል? አይጣፍጥም ራሱ። ቁጡፉሃ ዳንያ፣ ቁጡፉሃ ዳንያ። ያንን ዛፉን ማነው ፍራፍሬዎቹን ለመቅጠፍ የቀረበ ነው እንዳለው አላህ በሌላው አያት ላይ ምን አለ? ላ መቅጡዓትን ወላ መምኑዓ። መቅጡዕ አይደለም ማለት አይቋረጥም ማለት ነው። ስትቀጥፈው ሌላ ይበቅላል እንደገና። ላ መቅጡዓትን ወላ መምኑዓ፣ የምትከለከለው ደግሞ የለም። ከዚህ ወዲህ አትንካ፣ ከዚህ ወዲህ ንካ የሚባል ነገር የለም። ላ መቅጡዓትን ወላ መምኑዓ ወፉሩሽን መርፉዓ ኢና አንሻእናሁነ ኢንሻአ። ናም። ስለዚህ አላህ ስብሓነሁ ወተዓላ ምን ይለናል እዚህ ላይ? ወጀነ ልጀነተይኒ ዳን። እነዚህ የጀነት ፍራፍሬዎቿ የሁለቱ ጀነቶች ፍራፍሬዎች ምንድን ናቸው? ቅርብ ናቸው ማለት ነው። ጀና ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? አልጀና ሁወ ተመሩ አልሙስተዋ አው ሁወ ተመሩ አልሙስተዊ፣ የተስተካከለ የሆነ፣ አይ ወተመሩ ሃተይን ልጀነተይኒ የእነዚህ የሁለቱ ጀነቶች ፍራፍሬ ቀሪቡ ተናውሊ ልትለቅመው የቀረበ የሆነ ልታገኘው የቀረበ የሆነ ነው። የናሉሁ ልቃኢሙ ወልቃዒዱ ወልሙጠጂዕ፣ የቆመ ሰው የሚደርስበት፣ ቁጭ ያለ ሰው የሚደርስበት፣ የተጋደመ ሰው የሚደርስበት ነው። ይሄ ብቻ አይደለም። ይሄ ብቻ አይደለም። አላህ ለምንድን ነው ስለ ጀነት የሚነግረን? እንድትናፍቅ እኮ ነው።
ስብሓንላህ፣ እንደነዚህ አይነት አያቶችን ስናነብ ጀነትን ልንናፍቃት ይገባል። ነዓም፣ ይሄ ብቻ አይደለም። አላህ ስብሓነሁ ወተዓላ ምን አለን? ተጨማሪ ኒዕማ አለ። ወጀነ ልጀነተይን ዳን ፈቢአይ አላኢ ረቢኩማ ቱከዚባን። በየትኛው የጌታችሁ ጸጋ ነው የምታስተባብሉት? ታዲያ አላህ ስብሓነሁ ወተዓላ ከዚህ በፊት የጠቀሰልን ምንድን ነው? እሱ ፍራሽ ነው አይደለም? ባዶ ፍራሽ ግልጽ ነው አይደለም? ብቻህን ፍራሽ ላይ ብትንከባለን ምን ዋጋ አለው? አላህ ስብሓነሁ ወተዓላ አስከትሎ ምን አለን? ፊህና በነዛ ጀነቶች ውስጥ አለ አላህ ስብሓነሁ ወተዓላ፣ አይ ፊልፉሩሺ በነዛ ፍራሾቹ ላይ ምን አለ? ቃሲራቱ ጠርፍ፣ ቃሲራቱ ጠርፊ አይ ገዲዳቱን አን ገይሪ አዝዋጅህን ማለት አይናቸው ባሎቻቸውን እንጂ ሌላ ማንንም አያይም። ቃሲራቱ ጠርፍ አይናቸው የተገደበ ነው። በማን? በባሎቻቸው ላይ። ማንም ቢመጣ የፈለገ ነገር ቢሆን ከባሎቻቸው ውጪ ሌላ ማንም ከነሱ በቃ እነሱ ባሎቻቸውን ነው የሚያዩት። ውበቱም ያለው እነሱ ላይ ነው። ወንዶቹም እንደዚሁ ማለት ነው። የጀነት ሰዎች ገበያ አለ። በሰሒህ ሐዲስ በሰሒህ ቡኻሪ ነው የተገለጸው። ጁምዓ ጁምዓ የሚሄዱት ገበያ አለ። መሸጥ መለወጥ አይደለም፣ ማታለል የለም፣ መክዳት የለም። ናም ገበያ ነው። ይሄዳሉ። እዛ ውለው እዛ ገበያ ላይ ሲውሉ ንፋስ አለ፣ የሚመጣ ንፋስ። ያ ንፋስ መጥቶ የጀነት ውስጥ መሬት ላይ ያለውን አቧራ ብድግ አድርጎ ሲያነሳው እንደገና በነበራቸው ውበት ላይ ሌላ ውበት ይጨምርላቸው። በጣም አምረው ተቆነጃጅተው ከበነበራቸው ውበት በላይ ውበት ጨምረው ይመጣሉ። ወደ ቤታቸው ሲመጡ ሚስቶቻቸውን ሲያገኙ ሴቶቻቸው ደስ ይላቸዋል። እንዲህ ምን አግኝታችሁ ነው እንደዚህ ቆንጆ ሆናችሁ የመጣችሁት ሲሉ፣ ከኛ ከተለያችሁ ጀምሮ እስከምትመለስ ድረስ እኮ ውበት ላይ በውበት ላይ እኮ ውበትን ጨምረህ ነው የመጣኸው ይሏቸዋል። እነሱም ምን ይላሉ ወንዶቹ ሲመለሱ? ወላሂ እኔም ስመጣ ያየሁሽ ከበፊት ካየሁሽ በላይ ቆንጆ ሆነሽ ነው ያየሁሽ ይላል። ነዓም ፊህና በዛ ውስጥ በእነዚህ ጀነቶች ውስጥ ቃሲራቱ ጠርፊ አይኖቻቸውን የገደቡ የሆኑ በባሎቻቸው ላይ ብቻ አይናቸውን የሚያሳርፉ የሆኑ አሉ። أي غضيضات عن غير أزواجهن فلا يرين شيئا في الجنة أحسن من أزواجهن። በጀነት ውስጥ ውብ ቆንጆ የተባለ ከባሎቻቸው ሌላ ማንም አይታያቸውም። እብን ዓባስ ረዲየላሁ ዐንሁ፣ ቀታዳ፣ ዓጣ፣ እብን ዘይድ ሌሎቹም በእንደዚሁ አስቀምጠውታል ማለት ነው። ምን ይላሉ ታዲያ? ወቀድ ወረደ አነ አልዋሒደተ ሚንሁነ ተቁሉ ሊባዕሊሃ፣ እብን ከሲር እንዳስቀመጡት ማለት ነው። የነዚህን የነ እብን ዓባስ የሌሎቹንም ተፍሲር ምን ይላሉ? አንዳቸው ሲናገሩ ተቁሉ ሊባዕሊሃ ለባሏ ምን ትላለች? ወላሂ በአላህ ስም እምላለሁ ማ አራ ፊል ጀነቲ ሸይአን አሕሰነ ሚንክ፣ በጀነት ውስጥ ካንተ የባሰ ካንተ የበለጠ ቆንጆ የሚባል ማንንም አላቅም ትላለች። ወላ ፊል ጀነቲ ሸይአን አሐበ ኢለየ ሚንከ፣ በጀነት ውስጥ እጅግ ተወዳጅ የሆነ ካንተ በላይ ማንም የለም ትላለች። ፈልሐምዱሊላህ አለዚ ጀዐለከ ሊ ወጀዐለኒ ለከ፣ አላህ ስብሓነሁ ወተዓላ ምስጋና ይገባው፣ አንተን ለእኔ ያደረገው አላህ እኔን ላንተ ያደረገኝ አላህ ምስጋና ይገባው ብላ አላህን ታመሰግናለች። ፊህነ ቃሲራቱ ጠርፍ አይ ቀድ ቀሱረት ጠርፉሁነ ዐላ አዝዋጅህነ፣ አይኖቻቸው በባሎቻቸው ላይ ብቻ የተገደበ የሆነ ሚን ሑስኒህም ወጀማሊህም ውበት ስላላቸው ቆንጆዎች ስለሆኑ፣ ወከማሊ መሐበቲህነ ለሁም የተሟላ የሆነ ፍቅርና ውዴታ ስለሚኖራቸውን፣ ወቀሱረት أيضا طرف أزواجهن ልክ እንደዚሁ ወንዶቻቸውም በእነሱ ላይ ብቻ አይናቸው የተገደበ ነው የሚሆነው። عليهن من حسنهن وجمالهن ሴቶቹ እጅግ የተዋቡ ያማሩ ከመሆናቸው የተነሳ፣ ولذة وصالهن وشدة محبتهن ከነሱ ጋር ያላቸው እርካታ ጨዋታቸው እጅግ የሚያረካ ስለሆነ፣ ንግግራቸው ማራኪ ስለሆነ በጣም ስለሚወዷቸው ማለት ነው። ታዲያ እነዚህን ሴቶች አላህ ስብሓነሁ ወተዓላ ሲገልጻቸው ምን አለ? ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን። ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን። እነዚህን ሴቶች ደርሶባቸው አያውቅም፣ ነክቷቸው አያውቅም ማንም ኢንሱን የሰው ልጅም ሆነ ከነሱ በፊት ከነዚህ ባሎቻቸው በፊት ማንም ደርሶባቸው ነክቷቸው የማያውቅ የሆኑ ናቸው። ولا من قبلهم إنس قبلهم የሰው ልጅ ከነሱ በፊት ማንም የሰው ልጅ ያልነካቸው፣ ولا جان ጅንም ያልነካቸው የሆኑ ናቸው። أي لم ينلهن أحد قبلهم ከነሱ በፊት ማንም ያልደረሰባቸው፣ من الإنس والجن ከሰው ልጅም ከጅንም፣ بل هن أبكار ምንድን ናቸው ማለት ነው? ታዲያ እነሱ ብክር ናቸው፣ ልጃገረዶች ናቸው ማለት ነው። عرب متحببات إلى أزواجهن بحسن التبعل ለባሎቻቸው እጅግ ተወዳጅ የሆኑ ናቸው። ምርጥ ሚስት በመሆን እንዲሁም ምርጥ ባል በመሆን ማለት ነው። والتغنج والملاحة والدلال እንደዚሁም አረማመዳቸው፣ አነጋገራቸው፣ ሁለመናቸው እጅግ ማራኪ የሆነ ናቸው ማለት ነው። ጀነት ውስጥ አጭር ሴት የሚባል የለም፣ ቀውላላ የሚባል የለም። በቃ አላህ ስብሓነሁ ወተዓላ ምቹ አድርጎ የፈጠራቸው ወንዱም ሴቱም ማለት ነው። ገና ስታያቸው ከነሱ ውጪ ሌላ ሰው የለም ትላለህ ማለት ነው። እነሱም እንደዚሁ ለባሎቻቸው። ታዲያ አላህ ስብሓነሁ ወተዓላ ሲገልጻቸው ምን አለ? እብን ቀይም ረሒመሁላሁ ተዓላ ሱብሓነላህ አልዓዚም በኑንያ በሚባለው ኪታባቸው ላይ ወስፍ ልጀና ዓጂብ የሆነ አገላለጽ ነው የገለጹት። ከአሁን በፊትም ደግሞ አይተናል። ምን የእብኑል ቀይም በኮንፈረንስ ላይ ምን አይተናል? የሚያስታውስ ማናል? የእብኑል ቀይም ሪሳላ ሀኢያ ሊብን አቢ ዳውድ ነው። ኢብኑል ቀይም አታስታውሱ? ሚሚያ ለእብኑል ቀይም እጅግ በሚገርም ሁኔታ ገልጸውታል ማለት ነው እዛ ላይ ሱብሓነላህ። ታዲያ ምን ይላሉ? ምን ይላል አላህ ስብሓነሁ ወተዓላ? ፊህነ ቃሲራቱ ጠርፊ ለም የጥሚትሁነ ኢንሱን ወላ ጃን ፈቢአይ አላኢ ረቢኩማ ትከዚባን። ለም የጥሚትሁነ የሚለው ጠምት የሚባለው አስለን ጠምት ማለት አስሉ ምንድን ነው? እሱ ድንግልናን ማፍረስ ማለት ነው። ጠምት የሚባለው በአረብኛ ጠምት ማለት ምንድን ነው? ድንግልናን ማፍረስ ማለት። ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን ሲባል ድንግሎች ናቸው፣ ድንግልናቸውን ካሁን በፊት የነካቸው ማንም የለም። ያም ማለት ምን ማለት ነው? አላህ ስብሓነሁ ወተዓላ እንደ አዲስ ዱንያ ላይ ያሉ ሴቶች ሙእሚናት የሆኑ ሴቶችን ምን እንደሚያደርጋቸው አላህ ከቀብራቸው ሲቀሰቀሱ ጀነት ሲገቡ እንደ አዲስ እንደተፈጠሩ ነው የሚያደርጋቸው። ምንም ያልነካቸው ንጹህ የሆኑ ነው የሚሆኑት ማለት ነው። የጀነት ሴቶች ልዩ መለያቸው ይሄ ነው። ለም የጥሚትሁነ ጠምስ የሚባለው ምንድን ነው ይላሉ? አፍተጣድል አብካር ማለት ነው። ስለዚህ ይህ ያልደረሰባቸው ናቸው። በሌላ አባባል አንዳንድ ዑለማዎች ምን ይላሉ? ከሰለፎችም እንደዚሁ አማ የዱንያዎቹ ከሁለት አንድ ይደርስባቸዋል ይላሉ። ወይ በጅን ወይ በሰው ልጅ።
ወይ በጅን ወይ በሰው ልጅ። እንዲያውም አንዳንድ ዑለማዎች ያሉት ምንድን ነው እሱ የዱንያ ሴቶች ባሎቻቸው አብሯቸው ሲገናኟቸው ዚክር ካላረጉ ቢስሚላህ ብለው ካላሉ ሸይጣን ይጋራቸዋል። ሸይጣን ይጋራቸዋል። ስለዚህ አንድ ሰው ምን ማድረግ አለበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንዳሉት አንዳችሁ ባለቤቱን ለመገናኘት በሚፈልግበት ጊዜ ምን ይበል? ቢስሚላህ አላሁመ ጀንብና ሸይጣነ ወጀንብ ሸይጣነ ማ ረዘቅተና፣ ያ አላህ ጀነት አፍወን ጅንን ከኛ ሸይጣንን ከኛ አርቅልን፣ እኛንም ከሸይጣን አርቀን፣ እኛን ከሸይጣን ጠብቀን ሸይጣንንም ከኛ አርቀው ማለት አለበት አሉ አንድ ሰው ጂማዕ ከማድረጉ በፊት። አለበለዚያ ምን ይሆናል? አለበለዚያ ምን ይሆናል አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ሸይጣን ይጋራቸዋል። ሸይጣን አብሮት ይካፈላል ማለት ነው። እንዲሁም አሉ ኢን ቁዲራ አላህ ቀድሮት ልጅ ከተወለደ እንኳን ይሄን ዚክር አድርጎ ከሆነ ሸይጣን የሚባል በጭራሽ አይደርስበትም። ሸይጣን የሚባል በጭራሽ አጠገቡ አይደርስም፣ ልጁን ማለት ነው። የተጠበቀ ይሆናል። ስለዚህ ይህን ነገር ከግምት ውስጥ ማስገባት ያስፈልጋል ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን ከአነሁነ፣ እነዚህ ሴቶች እኮ ምን ይመስላሉ አለ አላህ ስብሓነሁ ወተዓላ፣ እነሱ ልክ እንደ ያቁትና መርጃን ነው የሚመስሉት አለ። ያቁት የሚባለው ውድ የሆነ የከበረ የሚያብለጨልጭ ቀይ ድንጋይ ነው። ይህ ድንጋይ በደንብ ተስተካክሎ ተሰርቶ ለጥቅም በሚቀርብበት ጊዜ ውስጡን ማየት ትችላለህ። ያቁት የሚባለው ማለት ነው። መርጃን የሚባለው ከአሁን በፊት አሳልፈናል። ሉል የሚባለው ከባህር ውስጥ የሚወጣው ትንንሾቹ ማለት ነው። ትልልቆች አሉ፣ ትንንሾች አሉ። መርጃን የሚባለው ትንንሾቹ ናቸው። ልክ እንደዛ ይመስላሉ ከውበታቸው የተነሳ። ምን አሉ ዑለማዎቹ? ይህ ያቁት የሚባለውን የሆነ ሽቦ ነገር ወይ ገመድ ነገር ውስጡ ብታስገባና ከውጭ ብታየው ውስጡን ያሳይሃል። በውስጡ ያ ገመድ እንደገባ ወይም ያ ሽቦ በዛ ውስጥ እንደገባ ከውጭ ሆነ ድንጋዩን ስታየው ትመለከታለህ። በውስጡ ነው። ጠንካራ ድንጋይ ነው፣ ቀይ ነው፣ ውድ ነው። ይሄንን ምናልባት ያው አላህ easy አድርጎልናል አሁን። ከዛ ጉግል ላይ ከፍተህ ስታየው ታየዋለህ ማለት ነው ውበቱን። كأنهن እነዚህ የጀነት ውስጥ ያሉ ሴቶች ምን ይመስላሉ? كأنهن الياقوت። ምን አሉ ዑለማዎቹ? እንደዛ physically ያላቸውን ሁኔታ ባሎቻቸው ሲያዩዋቸው حتى ሰውነታቸው አጥንታቸው ውስጥ ያለው مخ ራሱ ይታያል ይላሉ። ይሄ ግን እንደ ዱንያው አይደለም፣ የአኼራው ነው፣ ልዩ ነው ማለት ነው። የሚያብረቀርቁ ውብ የሆኑ ናቸው ማለት ነው። كأنهن الياقوت والمرجان ልክ እነሱ ያቁትና መርጃን ይመስላሉ አለ። ያቁት ምን እንደሆነ መርጃን ምን እንደሆነ ተነግሮናል። وذلك لصفائهن ይህ የሆነው አላህ በእንደዚህ አይነት መልኩ የገለጻቸው ለምንድን ነው? እሱ ንጹህ ከመሆናቸው የተነሳ وجمال منظرهن وبهائهن የእይታቸው እነሱ ሲታዩ የሚያምሩ መሆናቸው እንዲሁም ማራኪ ገጽታ ያላቸው ከመሆኑ የተነሳ ነው ይህንን የሚያደርጉት ወይም ይህ አይነት አገላለጽ አላህ ስብሓነሁ ወተዓላ የገለጻቸው ማለት ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ከጀነት ሴቶች መካከል አንዷ ወደ ዱንያ ብትወጣ ይላሉ። ከጀነት ሴቶች መካከል አንዷ ወደ ጀነት ብትወጣ ውበቷ ብቻ ሰውነቷ የሚያንጸባርቅ መሆኑ ብቻ ምን ይሆናል? ወለመላአት ዱንያ ኑረን ዱንያውን በጠቅላላ በብርሃን ትሞላዋለች አሉ። የጀነት አንዷ ሴት ብትወጣ ወደ ዱንያ ብትመጣ ዱንያውን ሁሉ በብርሃን ትሞላዋለች።
እንደዚሁም መዓዛዋ፣ የጀነት ሴት መዓዛዋ ወደ ዱንያ ብትመጣ ዱንያውን በጠቅላላ ታውደዋለች። እሷ የለበሰችው ሻርፕ፣ የለበሰችው ፎጣ ከዱንያና ውስጧ ካለችው ሁሉ ይበልጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ጸጉሯ ላይ ያደረገችው ፎጣ ማለት ነው፣ የለበሰችው ሻሽ ማለት ነው፣ ዱንያና ውስጧ ካለችው ሁሉ ይበልጣል። እነዚህ ናቸው አላህ ስብሓነሁ ወተዓላ ምርጥ አድርጎ ያዘጋጃቸው ማለት ነው። ይህን ስጦታ፣ ይህንን ታላቅ የሆነ የአላህ ክብር የሚፈልጉ ወንዶችና ሴቶች ሊለፉ ይገባል። ወሊመን ኻፈ መቃመ ረቢሂ ጀነታን፣ የጌታውን መቆም፣ ጌታው ዘንድ መቆምና መጠየቅን የፈራ የሆነ ሰው ለሱ፣ የተጠነቀቀ የሆነ ሰው ለሱ ምን አለው? ሁለት ጀነቶች አሉት እንደተባለው ማለት ነው። ከአነሁነ ልያቁቱ ወልመርጃን ፈቢአይ አላኢ ረቢኩማ ቱከዚባን። በየትኛው የሰው ልጆችና ጅኖች ሆይ በየትኛው የአላህ ስብሓነሁ ወተዓላ ጸጋ ነው የምታስተባብሉት? በየትኛው ጸጋ? እንዲህ አይነት ጸጋ አላህ ስብሓነሁ ወተዓላ አዘጋጅቶ እየጠበቃችሁ ነው። የአኺራ ሚስቶቻችሁ እንደዚህ ናቸው። የአኺራ ቤታችሁ ይህንን ይመስላል። አማ ዱንያ ላይ ዱንያ ምንድነው እንደሚሉት የውሙን ዐሰል ወየውሙን በሰል ነው። አንዳንዴ ጥሩ ነው፣ አንዳንዴ ደግሞ። ስለዚህ ሴቶችም እንደዚሁ ለባሎቻቸው የዚህን ያህል ከሆኑ በጀነት ላይ ዱንያ ላይም ለባሎቻቸው ምርጥ ሊሆኑ ይገባል ማለት ነው። ለዚህ ነው አንዷ ታላቅ የሆነች ሴት ከሰለፎች ልጇን ስትድር ምን አለች ይባላል? ብዙ ምክር መከረቻት። ከምክሮቿ መካከል ምን አለበት? ልጄ አደራሽን፣ ልጄ አደራሽን፣ ባልሽ ሁል ጊዜ ለባልሽ አይኑንና አፍንጫውን ጠብቂለት፣ ያም ካንቺ ጥሩ ነገር በቀር እንዳያሸት፣ አንቺን በጥሩ ሁኔታ እንጂ እንዳያይሽ። ናም ዛሬ ሴቶች የሚዋቡት የሚቆነጃጁት የሰርጋቸው ዕለት ነው። የሰርጋቸው ዕለት ማሻአላህ። አንዳንዱ እንዲያውም ራሱ ለመቆነጃጀት ሲሉ አንዱም ከሸሪዓ የሚኻልፍ ነገር ሁሉ ይሰራሉ ለመቆነጃጀት ብለው። طيب ከዛ በኋላ የሰርጉ ሰሞን ማሻአላህ ሀኒሙን ነው። ከዛስ በኋላ خلاص እየቀነሰ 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 ይሄዳል ማለት ነው። ከዛ በኋላ ባሎቻቸው ለነሱ ምንም አይነት ፍላጎት እስከማይኖራቸው ድረስ ይደርሳሉ። በጣም የሚገርመው ግን ሰርግ ከሆነ፣ ሰርግ ከተጠሩ ወይም አቂቃ ወይም የሆነ ድግስ ከተጠሩ ምን ነው የሚያደርጉት? ያ ጀማዓ እንዴት ነው ነገሩ? አይቆነጃጁ ማለት አይደለም። ሸሪዓዊ ስርዓቱን እስከጠበቁ ድረስ አልባሌ ሆኖ መታየቱ ጥሩ አይደለም። ከመሆኑም ጋር ግን ባሎቻቸው ሲገቡ ሲወጡ የሚያዩዋቸው በፒጃማ ነው። Kitchen ውስጥ በቆዩበት ልብስ ነው። ከዛ በኋላ ሰርግ ሲሆን ደግሞ አለቀ። አላህ ስብሓነሁ ወተዓላ ትዳርን የሰው ልጆች በዱንያ ላይ መርኪያ አድርጎታል። እንዲሁም ያንን ማድረጉን የሱ የማንነቱ መለያ አድርጎ አላህ ስብሓነሁ ወተዓላ ገልጾታል በቁርአን ላይ። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها። ከአላህ ተአምራቶች ከአላህ ማንነት መገለጫዎች መካከል አንዱ ምንድን ነው? أن خلق لكم من أنفسكم أزواجا፣ ከነፍሳችሁ ከናንተው እንደናንተው ሰው የሆኑ፣ እጅ እግር ያላቸው፣ አፍንጫ ያላቸው፣ ጆሮ ያላቸው ሰው የሆኑ ማለት ነው ፈጠረላችሁ ለእናንተ የትዳር ጓደኛ እንድትሆን ማለት ነው። ሊተስኩኑ ኢለይሃ፣ ወደ እሷ እንድትረኩ፣ ወደ እሷ እንድትረጉ ማለት ነው። አንድ ሰው ከሚስቱ የሚያገኘው የሚፈልገውን ነገር ካላገኘ ምንድን ነው የሚሆነው?
ውጭ ውጭ ማየቱ አይቀርም ማለት ነው። ስለዚህ ውጭ ውጭ ለምን አየህ ብላ አይደለም ሚስቱ መቆጣት ያለባት። እቤት ውስጥ እኮ ከውጭ የተሻለ አለ፣ እነዛ እኮ ሸይጣን ያስዋባቸው የሚለውን ማሳየት አለባት። እንዲሁም አንዳንድ ዑለማዎች ምን ይሉታል? ይህንን ሲሕረል ሐላል ይሉታል። ባሏን እጅ እግሩን አስራ ቤት የምታስቀምጥበት መንገድ ምንድን ነው? ራሷን መጠበቅ ነው ማለት ነው። ያ እንዲሆንልህ ደግሞ አንተም ጭነት አታብዛ ነው። ልጆች ትወልዳለች። ከዛ በኋላ ልጆቹን take care የምታደርገው እሷ፣ ምግብ የምታበስለው እሷ፣ ልጆች school የምታደርሰው እሷ፣ ከ school የምትመልሰው እሷ። አንዳንዶቹ እንዲያውም ስራም ትሄዳለች፣ ከስራ ትመለሳለች፣ ከስራ ተመልሳ እንደገና kitchen ትቆማለች። ያ ሁሉ ሆኖ ደግሞ እንደገና ሌላ ነገር ትፈልጋለህ አንተ። እንዴት ሊሆን ይችላል? ስለዚህ አንዳንዴ ልጆቹን ይዘህ ወጣ፣ እረፍት ታርግ እሷ። ከዛ በኋላ ስትመለስ የተለየ ነገር ታያለህ። በየትኛው ሰዓቷ ትዋብ ትቆነጃጅ። ሴቶችም ደግሞ ትዳር ዓላማው ምን እንደሆነ ወንዱም ሴቱም በጥቅሉ ማለት ነው የትዳርን ዓላማ ልናውቅ ይገባል። አላህ ስብሓነሁ ወተዓላ ጀነት ውስጥ ይህን ያህል እንደዚህ አይነት ህይወት አለ ብሎ ሲል ሚስቶች አሉ። የሚስቶችን ምንነት ሲገልጽ ምንድን ነው ያለው? ፍቅርን፣ ውበትን፣ የአይን ማረፊያ መሆንን እነዚህን ነገሮች ነው የገለጸው። ስለዚህ የዱንያው ምሳሌ እኮ ነው ዱንያ ማን ነው የጀነቱ ምሳሌ ነው ዱንያ ላይ ያለው ማለት ነው። ልክ አንተ ከሚስት ጥሩ ነገር ማየት እንደምትፈልገው ሁሉ አንተም ደግሞ ምን ሁን? ጥሩ ነገር ሁን። ናም አለባበሱ እሱም እንደዚሁ በቃ የሆነ መሆን የለበትም። ያ እዚህ ነው ሰለፉን ሳሌሕ እንደ አብዱላህ ብን አባስ ሌሎቹ ምን ይላሉ? እኔ ባለቤቴ ለእኔ እንድትቆነጃጀ እንደምፈልገው ሁሉ እኔም ለባለቤቴ መቆነጃጀት አለብኝ ይላል። ናም ስለዚህ የትዳር ህይወት ማለት የደባልነት ኑሮ ማለት አይደለም። ትዳር ማለት መተሳሰብ፣ መፈቃቀር ያለበት፣ እርስ በርስ መተሳሰብ ያለበት የሆነ ህይወት ነው። የትዳርን ዓላማ ደግሞ ማወቅ ያስፈልጋል። ስለዚህ በዛ ህይወት ውስጥ በጣም ደስተኛ ሆነን እንድንኖር ሸሪዓዊ የሆኑ መመሪያዎችን መከተል ብቻ ነው የሚያዋጣው። ሴት ልጅ በትዳር ህይወት ውስጥ ምን መሆን አለባት? ሸሪዓ ግልጽ አድርጎታል። ባል በትዳር ህይወት ውስጥ ምን አይነት ባል መሆን አለበት? ሸሪዓ ግልጽ አድርጎታል። ናም ፈላጭ ቆራጭ መሆን የለበትም። አምባገነን መሆን የለበትም። ንግግር ሁሉ በቁጣ የሚገለጽ ሰው አለ። አንዳንዱ የተናገረው ነገር ሁሉ ቁጣ ነው። በቃ የሚበላውንም ነገር ሲፈልግ እንደዛው ነው፣ በቁጣ ነው። እንዴት ያለ ህይወት ነው እንደዚህ አይነት ህይወት? አንዳንዴ ደግሞ ባሉ በጣም ሰላማዊ ይሆንና እሷ በቃ ቱግ ቱግ ትላለች። ትንሹም በትልቁም ነገር ምን ታመጣለህ አይነት ነው። ምን ይሆናል? አደጋ ይፈጠራል በትዳር ህይወት ውስጥ ማለት ነው። ትዳርን በሰላም አክብረን መያዝ የሁላችንም ኃላፊነት ነው ማለት ነው። አፍወን እግረ መንገዴን ነው ልመጣበት እንችላለን ተመልሰን። ለአሁኑ ይሄ ይበቃቸዋል። ጠይብ ፊህና كأنهن الياقوت والمرجان فبأي آلاء ربكما تكذبان هل جزاء الإحسان إلا الإحسان። አላህ ምን አለ ታዲያ? هل جزاء الإحسان إلا الإحسان። ይህ ሁሉ ምንድነው? ጀነት፣ በጀነት ውስጥ ያለው እቃዎቹ፣ ይህ ሁሉ ሲነግረን መልካም ስጦታ ነው አይደለም? ትልቅ ስጦታ ነው። ይህ ስጦታ ለማን ነው የሚያስፈልገው? ما جزاء الإحسان إلا الإحسان ለማለት ነው። ለበጎ አድራጎት መልካም ስጦታ እንጂ ሌላ ምንም አያስፈልገውም። ስለዚህ ይህ ሁሉ የተዘጋጀው በጎ በማድረጋችሁ ምክንያት ነው። በመልካም ስራዎቻችሁ ያገኛችሁት ውጤት ነው። ስለዚህ የመልካም ስራ ውጤቱ መልካም እንጂ ሌላ አይደለም።
የሰራችሁት መልካም ስራ ውጤቱ መልካም ነው። ما جزاء الإحسان إلا الإحسان። አልኢሕሳን ማለት ምን ማለት ነው? አልኢሕሳን የሚባለው ምንድን ነው እሱ? الإخلاص والصواب في العمل፣ إخلاص في الصواب، إخلاص في الأعمال፣ በምንሰራቸው ስራዎች ላይ ሁሉ ኢኽላስ መኖር፣ እንዲሁም متابعة للرسول ነቢዩን صلى الله عليه وسلم መከተል። ليبلوكم أيكم أحسن عملا ሲባል أحسن العمل ምንድን ነው እሱ? أخلصه وأصوبه አይደለም? እኽላስና ሰዋብ የሆነ ነው። እኽላስ ምንድን ነው እሱ? ለአላህ ብሎ የተሰራ መሆን። ሰዋብ ማለት ምንድን ነው? የነቢዩን صلى الله عليه وسلم ሱና የተከተለ ነው። ስለዚህ هل جزاء الإحسان ሲባል ለኢሕሳን የሚሰጠው ምንዳ እኽላስ በተሞላበት ስራን የሚሰራ ለሆነ ሰው፣ ነቢዩን صلى الله عليه وسلم በሱናው ለሚከተል ሰው ምንዳው መልካም ነገር ጀነት እንጂ ሌላ አይደለም። ኢሕሳን ሌላው ምንድን ነው እሱ? ኢሕሳን ምንድን ነው? ጀነት እኮ ነው አይደለም? للذين أحسنوا الحسنى وزيادة አላለም አላህ سبحانه وتعالى? الحسنى ምንድን ነው እሱ? الجنة። زيادة ምንድን ነው? النظر إلى وجه الله። ስለዚህ للذين أحسنوا الحسنى وزيادة እንዳለው ማለት ነው። ስለዚህ አሁንም هل جزاء الإحسان إلا الإحسان ማለት ምን ማለት ነው? በኢኽላስ በሱና ላይ ተመስርቶ መልካምን ስራ የሰራ የሆነ ሰው ምንዳው ጀነት እንጂ ሌላ ምንም አይደለም። ጀነት ነው ምንዳው። ያ ጀነት ደግሞ ምንድን ነው? ቀደም ሲል በተገለጸው አይነት መልኩ ማለት ነው። ኢሕሳን ሌላው ምንድን ነው እሱ? أي التوحيد ማለት ነው። هل جزاء التوحيد፣ የተውሒድ ጀዛኡ ጀነት እንጂ ሌላ ምንድን ነው እሱ? የተውሒድ ጀዛኡ፣ هل جزاء التوحيد إلا الحسنى، إلا الجنة? የተውሒድ ምንዳው ከጀነት ውጪ ሌላ ምንም ሊሆን አይችልም። በሌላ አባባል ደግሞ هل جزاء الإحسان፣ አላህ سبحانه وتعالى በዱንያ ላይ የተለያዩ መልካም ነገሮችን የዋለላችሁ እሱ አላህ سبحانه وتعالى ነው። ታዲያ ያ አላህ ይህንን መልካም ውለታ የዋለላችሁ አላህ ለሱ መልካም ዒባዳ መስራት እንጂ ሌላ ምን ይጠበቅባችኋል ከእናንተ? እነዚህ ሁሉ ተብለዋል ማለት ነው። ከዚህም በመነሳት በአንድ ደዒፍ ሐዲስ ላይ፣ ሐዲሱ ሰሒህ ቢሆን ኖሮ ትክክለኛ መመለሻው ሊሆን የሚችል ነበር ይላሉ። ጀዛእ አልኢሕሳን የሚለው هل جزاء التوحيد إلا الجنة በሚል ተተርጉሟል። ከዚህም በመነሳት አልጀዋሂር አልሒሳን ፊ ተፍሲር አልቁርአን በሚለው ላይ ወይም ተፍሲር አልተዓሊብ የሚባለው በዛ ላይ ምን ይላሉ? በቁርአን ውስጥ ይላሉ፣ إن في القرآن ثلاث آيات፣ ሶስት አያቶች በቁርአን ውስጥ አሉ ይላሉ። በቁርአን ውስጥ ሶስት አያቶች አሉ ተብሏል ይላሉ። እነዚህም ሶስት አያቶች في كل واحدة منها 100 قول፣ በእያንዳንዱ አያቶች ላይ 100 አባባሎች ወይም 100 ትርጓሜዎች አሉ። ከነዛ መካከል አንደኛው فاذكروني أذكركم የሚለው ነው። ምንድን ነው فاذكروني أذكركم የሚለው? አይ ይሄን ለማለት ነው፣ ይሄን ለማለት ነው። የተለያዩ ዝርዝር ሁኔታዎች ተጠቅሰዋል ማለት ነው። ሁለተኛው ደግሞ وإن عدتم عدنا፣ ከተመለሳችሁ እኛም እንመለሳለን። እነዛ አህለል ኪታቦችን አላህ ስብሓነሁ ወተዓላ እንዲቀጡ በአላህ ባሪያዎች አማካኝነት እንዲቀጡ ካረገ በኋላ إن أحسنتم لأنفسكم وإن أسأتم فلها፣ መልካም ከሰራችሁ ለራሳችሁ ነው፣ ካጠፋችሁም በነፍሳችሁ ላይ ነው። ከዛ ምን አለ አላህ ስብሓነሁ ወተዓላ ቀጥሎ? وإن عدتم عدنا። ስለዚህ ይሄ ሌላው ነው። إن عدتم عدنا ምን ማለት ነው የሚለው ነው። وثالثهما ሶስተኛው አያት ደግሞ هل جزاء الإحسان إلا الإحسان የሚለው ነው አሉና ولنذكر الأشهر منها ከነዚህ መካከል በጣም እውቅ የሆኑ ትርጓሜዎችን እንጥቀስ አሉ። أما الأشهر فوجوه፣ አንደኛው أحدها هل جزاء التوحيد إلا الجنة፣ የተውሂድ ጀዛው ጀነት እንጂ ሌላ ምንድን ነው ሊሆን የሚችለው? أي هل جزاء من قال لا إله إلا الله إلا دخول الجنة? ጀነት ተውሂድን የያዘ ሰው፣ ተውሂድን አጥብቆ የያዘ ሰው ለሱ ጀነት እንጂ ሌላ ምን ይገባዋል? ثانيها ሁለተኛው ደግሞ هل جزاء الإحسان في الدنيا إلا الإحسان في الآخرة? በዱንያ ላይ መልካምን ስራ የሰራ ሰው አኼራ ላይ ጀነት እንጂ ሌላ ምን ይጠብቀዋል? ሶስተኛው هل جزاء من أحسن إليكم بالنعم في الدنيا፣ በዱንያ ላይ የተለያዩ ጸጋዎችን በመስጠት ያጣቀማችሁ የሆነው አላህ ለሱ የሚገባው إلا أن تحسنوا له العبادة والتقوى፣ እሱን መፍራት በአምልኮትና በፍራቻ ለሱ ለአላህ ስብሓነሁ ወተዓላ ታዛዥ መሆንን እንጂ ሌላ ምንድን ነው ከእናንተ የሚጠበቀው? أما الأقرب فهو التعميم፣ ከሁሉም የቀረበው ግን ጥቅል የሆነ ነው። ለመልካም ስራ ምንዳው መልካም እንጂ ሌላ ምንም አይደለም። ኢንሻአላህ እዚህ ላይ እናቆምና የአስሓብ አልየሚን በሚቀጥለው እናያለን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። አላህ ስብሓነሁ ወተዓላ ከጀነት ሰዎች ያድርገን። اللهم أدخلنا الجنة بغير حساب ولا عذاب. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك.